ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሐሙስ መጋቢት 24 2012 ዓመተ ምህረት ዝግጅታችን ጀመረ።
We are hoping to add close to 500 ventilators for the whole country. Currently, as a country, we have around
አሁን ያለን በመንግስትም በግልም ሆስፒታሎች ያሉትን ጨምሮ ማለት ነው በጠቅላላው 435 ናቸው። እየተዘጋጀን ያለነው የከፋ ሁኔታ ሊከሰት ይችላል በሚል እቅድ ነው። በእርግጥ ትክክለኛው ግምት ሆነ ተፈላጊው ስልጠና አልተጠናቀቀም። ስራው በመካሄድ ላይ ነው ያለው።
የጤና ሚኒስትር ዶክተር ሊያ ታደሰ ናቸው። ዘገባውን በአብይ ርዕስ ይዘናል። ጤና ይስጥልኝ፣ እንደምናመሻችሁ። የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ በቀጥታ ማዳመጥ ትችላላችሁ። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት ፕሮግራማችንን ከየቤታችን ሆነን በማዘጋጀት ላይ እንገኛለን። ንጉሱ ታምሬ ስርጭቱን ያቀናብራል። አሁን ለሰዓቱ ዋና ዋና የዓለም ዜና ከቆንጅት ታዬ ጋር ልተዋችሁ።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ የትግራይ ክልል የኮሮና ቫይረስ ምርመራ በዛሬው ዕለት ተጀምሯል። የኢትዮጵያ የጤና ጥበቃ ሚኒስቴር ባለሙያዎችን በቫይረሱ ምርመራ በማሰልጠን ወደየክልሎቹ እያሰማራ መሆኑ ሲታወቅ፣ ምርመራው ከአዲስ አበባ ሌላ ሲከናወን የትግራዩ የመጀመሪያ እንደሆነ ታውቋል። የክልሉ የጤና ምርምር ኢንስቲትዩት እንዳስታወቀው በቀን 270 ሰዎችን መመርመር የሚቻል መሆኑን ገልጾ ሙሉጌታ አጽብሃ ያጠናቀረው ሪፖርት ዝርዝሩን ይዟል።
ከዛሬው ዕለት ጀምሮ ደግሞ በትግራይ ክልል ምርመራውን ለማካሄድ የሚያስችል ቅድመ ዝግጅት እንደተጠናቀቀ የትግራይ ጤና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ተወልደ ውባየሁ ለአሜሪካ ድምጽ ተናግሯል።
ከኢትዮጵያም ወደ ደቡብ አፍሪካ እየተላከ ነበር ምርመራ ሲካሄድ የነበረው። ከዛ በመቀጠል አዲስ አበባ ላይ ምርመራ ተጀመረ። እኛም እዚህ ምርመራ ማድረግ መቻል አለብን የሚል ሀሳብ አነሳን። ከኢፒጂአይ መነጋገር ጀመር። ምክንያቱም ለእያንዳንዱ ናሙና በ plane ነበር እያጓጓዝን ወደ አዲስ አበባ የምንልከው። Cost አንጻር፣ ውጤት በሰዓቱ ከመድረሱ አንጻር የራሱ እንከኖች ነበሩት።
አራት ባለሙያዎች በአዲስ አበባ ስልጠና አግኝተው እንደተመለሱ ዶክተር ተወልደ ተናግረው ባለው መሳሪያና ጊዜያዊ አቅም በቀን 270 ሰዎች የኮሮና ቫይረስ ምርመራ ማካሄድ እንችላለን ሲሉ ተናግሯል። የምርመራው ሙከራ ሂደት ስኬታማ እንደነበረም ገልጸዋል። ምርመራ የሚካሄድላቸው ሰዎች በሐኪሞች የተመረጡና በተጨማሪም የተጠረጠሩ ሰዎች ናቸው ያሉ ዶክተር ተወልደም ለመመርመር ፍላጎት አለኝ በማለት ሰዎች ወደ ኢንስቲትዩቱ መምጣት እንደማይጠበቅባቸው ነው የገለጹት። በቀጣይ ተጨማሪ ባለሙያዎች ለማሰልጠንና እንዲሁም የምርመራ ቦታዎችን ለማስፋት እቅድ ይዘን እየሰራን ነው ሲሉ ዋና ዳይሬክተሩ ገልጸዋል። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልና የክልሉ ከፍተኛ አመራሮች በትናንትናው ዕለት የኮሮና ቫይረስ ምርመራ በትግራይ መጀመሩን ተከትሎ በኢንስቲትዩቱ ተገኝተው ጎብኝተዋል።
ዓቕሚ ትግራይ ተፈጢሩ ኣሎ ደም ምርመራ ዜና ንጀምር።
አቅም በትግራይ ተፈጥሯል። ምርመራ እዚህ ነው የምናካሂደው። በቀጣይ አቅም ማሳደግ ነው የምንሰራው። ዝም ብለን ሁለት ሶስት ሳይሆን መቶዎች የምንመረምርበት ሁሉንም የሚታወቅበት እድል እንዳለ አረጋግጠናል። በቀጣይም ተስፋ የሚሰጥ ጉዳይ ነው ያሉት። ባለፉት ሳምንታት በትግራይ ክልል 55 በቫይረሱ የተጠረጠሩ ሰዎች ናሙና ወደ አዲስ አበባ እንዲሁም ቀደም ብለው ወደ ደቡብ አፍሪካ ተልከው ከቫይረሱ ነፃ እንደሆኑ ተረጋግጧል ተብሏል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።
የፌዴራል ጠቅላይ አቃቤ ሕግ ለተጨማሪ 1559 ታራሚዎች ይቅርታ መደረጉን ዛሬ አስታውቋል። የኮሮና ቫይረስ ስርጭትን በማረሚያ ቤቶች ለመከላከል ይቻል ዘንድ የተወሰደ ውሳኔ መሆኑን የፌዴራል ጠቅላይ አቃቤ ሕግ ገልጿል። ፀሐይ ዳምጠው ዘገባውን አድርሳናለች።
የፌዴራል ጠቅላይ አቃቤ ቃል አቀባይ አቶ ዝናቡ ቱኑ ለአሜሪካ ድምጽ እንደገለጹት ይቅርታ የተደረገላቸው ታራሚዎች በየፖሊስ ጣቢያ የነበሩ፣ በማረሚያ ቤት ውስጥ መረጃቸው በወቅቱ ለውሳኔ በሚመች ሁኔታ ተጣርቶ ያልቀረበ እንዲሁም የፌዴራል ታራሚዎች ሆነው በየክልሉ የነበሩ ታራሚዎች ናቸው ብሏል።
የዚህ ቫይረስ ወረርሽኝ ስጋቱ በሀገራችን ውስጥ መግባቱ በተገለጸበት ወቅቶች ላይ የፍርድ ውሳኔ አግኝተው ወደ ማረሚያ ቤት ያልገቡ በ10ሩም ክፍለ ከተማ የሚገኙት ፍርደኞችም እንደዚሁ አሉ። ሌላው ጉዳዩ በፌዴራል መንግስት ተይዞ ነገር ግን ክልል ላይ የሚገኘው ለምሳሌ በትግራይ ክልል ከ3 ዓመት በታች ፍርደኛ ሆነው ለ19 የፍርድ ታራሚዎችም እንደውም በሐረር ክልልም ከ3 ዓመት በታች የሚገኘው 26 የፌዴራል ታራሚ፣ እነዚህ የፌዴራል ታራሚዎች ናቸው። በነገራችን ላይ ከይዛቸው በፌዴራል መንግስት ተይዞ ግን ፍርድ ውሳኔ አግኝተው እዛው ባሉባቸው አካባቢዎች ላይ በማረሚያ ቤት እንዲቆዩ የተደረጉት ይቅርታ እንዲያገኙ ተደርጓል።
ለ1559 ታራሚዎች ይቅርታ የተደረገውም የይቅርታ ቦርዱ ማረሚያ ቤት አጣርቶ ባቀረበለት መረጃ መሰረት ለኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በማቅረብ በተላለፈ የይቅርታ ውሳኔ መሆኑን አስታውቋል። አቶ ዝናቡ አያይዘውም በአጠቃላይ ለ1559 ታራሚዎች ይቅርታ የተደረገ ሲሆን ከነዚህ ውስጥ 1511 ወንዶች ሲሆኑ ቀሪዎቹ 48 ሴቶች ናቸው ብሏል። በቀጣይም እንደየሁኔታው ታይቶ መንግስት የሚወስናቸው ውሳኔዎች ተፈጻሚ ይደረጋል ብሏል አቶ ዝናቡ።
አሁን ባለፈው ባስቀመጥነው criteria መሰረት የመጀመሪያ ዙር እና ሁለተኛ ዙርም ታራሚዎች እንዲፈቱ ተደርጓል። ወደፊት ደግሞ መንግስት እያየ ሁኔታ በሚወስንበት አግባብ የሚፈጸመው ነው። ዞሮ ዞሮ ግን አሁን ያስቀመጥነውን criteria ተጠቃሚ የሚሆኑ ማንኛውም አካል ፍትሃዊ በሆነ ሁኔታ ተጠቃሚ እንደሆኑ ተደርጓል።
የፌዴራል ጠቅላይ አቃቤ ሕግ የኮሮና ቫይረስ ስርጭትን በማረሚያ ቤቶች ለመከላከል ይቻል ዘንድ ከዚህ ቀደምም ለ4011 የሕግ ታራሚዎች ይቅርታ መደረጉን መግለጹ ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ነኝ ከአዲስ አበባ።
ኬንያ ውስጥ የኮሮና ቫይረስ ተጠቂዎች ቁጥር ወደ 50 ማሻቀቡን የሀገሪቱ የጤና ጥበቃ ሚኒስቴር ገለጸ። የሚኒስቴሩ ባለስልጣን ሙታሂ ካግዌ የሀገሪቱ ዜጎች ቫይረሱን ለመቆጣጠር መንግስት ያወጣቸውን መመሪያዎች እንዲያከብሩ አሳስበዋል። መንግስቱ ለዚሁ ብሎ ከወሰዳቸው እርምጃዎች መካከል አንዱ የሆነው የሰዓት እላፊ አዋጅ ካለፈው አርብ ጀምሮ ስራ ላይ መዋሉ የሚታወስ ነው። በኮንጎ ዲሞክራሲያዊት ሪፐብሊክ ቀድሞውንም በተለያዩ ወረርሽኞች ምክንያት ለሞት ተጋላጭ የሆኑት ህጻናቱ አሁን ደግሞ በኮሮና ቫይረስ ወረርሽኝ ምክንያት በባሰ ሁኔታ ይጋለጣሉ ሲል የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አሳሰበ። ፊትም በቂ ያልሆነው የጤና ድጋፍ ወደ ወረርሽኙ ሊዛወር ስለሚችል ብሎ ነው ስጋቱን የገለጸው። በሀገሪቱ እስካሁን 98 የኮሮና ቫይረስ ተያዦች መመዝገባቸው ሲታወቅ ከመካከላቸው 8ቱ ሞተዋል። የዩኒሴፍ ሪፖርት እንዳመለከተው በኮንጎ ካለፈው የአውሮፓውያን 2019 ዓ.ም መጀመሪያ ወዲህ በኩፍኝ ወረርሽኝ ከ5300 በላይ ህጻናት ለህልፈት ተዳርገዋል። ወባ 17,000 ሰው ገሏል። በኮሌራ ወረርሽኝም ብዙ ሺዎች መታመማቸውን አክሎ ገልጿል። ከ3 ሚሊዮን በላይ የኮንጎ ህጻናት የሚያስፈልጋቸው የጤና አገልግሎት እንደማያገኙ፣ ከ9 ሚሊዮን በላይ ዜጎቿ ሰብአዊ እርዳታ ፈላጊ መሆናቸውን የሪፖርቱ አቅራቢ ሲሞን ኢንግራም ለቪኦኤ ገልጸዋል። በዚህ ላይ የኮሮና ወረርሽኝ ሲደረብ ደግሞ ችግሩን ይበልጡን ያባብሰዋል ነው ያሉት። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ዩናይትድ ስቴትስ ውስጥ በኮሮና ቫይረስ ምክንያት የሞተው ሰው ቁጥር ከ5,000 አልፏል። ይህንኑ ተከትሎ የካሊፎርኒያ ሎስ አንጀለስ ከተማ ከንቲባ፣ ሁለተኛዋ የሀገሪቱ ትልቋ ከተማ ነች፣ ሰው ከቤት ውጪ ሲሆን በጭንብል እንዲሸፈን አሳስበዋል። ከንቲባ ኤሪክ ጋርሴቲ ሰው ለጤና ባለሙያ መገልገያ በተለየ መንገድ የሚሰሩትንና በአሁኑ ወቅት በእጥረት ላይ ያሉትን አይነት ጭንብሎች ሳይሆን የጨርቁን ጭንብል ቢጠቀም የቫይረሱን መዛመት ለመቀነስ ይረዳል ነው ያሉት። የፌዴራሉ መንግስት ባለስልጣናት ግን እስካሁን ህዝቡን በመከላከያ ጭንብል እንዲጠቀም መመሪያ አልሰጡም። የሎስ አንጀለሱ ከንቲባ አክለው በጭንብል ተሸፈኑ ማለት ግን ህዝቡን ግር ብሎ ከቤት ውጪ እንዲወጣ መጋበዝ አይደለም ብለዋል። ምግብ ለመግዛትና ለመሳሰለው አስፈላጊ ጉዳይ ካልሆነ ቤቱ መቀመጥ ነው የሚኖርበት ብለዋል ከንቲባው። በዓለም ዙሪያ ለቫይረሱ የተጋለጡ ወይም የተያዙ ሰዎች ወደ 1 ሚሊዮን ሊደርሱ ተቃርበዋል። 50,000 ሰው በበሽታው ምክንያት ለህልፈት ተዳርጓል። የዓለም የጤና ድርጅት ዋና ዲሬክተር ቴድሮስ አድሃኖም የቫይረሱ በፍጥነት መዛመት በጥልቅ እንዳሳሰባቸው ተናግረዋል።
ሰዎች የህመሙን ምልክት ሳያሳዩ ቫይረሱ ሊኖርባቸው እንደሚችል አስጠንቅቋል። ቻይና በኮቪድ-19 የተመታው ምጣኔ ሀብቷ ፈጥኖ እንደሚያንሰራራ የነበራት ተስፋ ለጊዜው የሚሆንላት አይመስልም። ዓለም አቀፉ ወረርሽኝ በወጪ ንግዷ ላይ ባተኮሩት ኢንዱስትሪዎቿ ላይ ሌላ ጉዳት እያደረሰ ነውና ከምዕራብ ሀገሮች ገዢዎች የታዘዙ ምርቶች እየተሰረዙ ሲሆን ብዙዎች ኢንዱስትሪዎች ምርታቸውን እንደ ጭንብል ወደ መሳሰሉ የሕክምና አቅርቦቶች ለማዞር ከቻሉት ከአንዳንዶቹ በስተቀር ዝግ ሆነው መቆየት የግድ ሆኖባቸዋል ተብሏል። ሰሜን ኮሪያ ከኮሮና ቫይረስ ነጻ ነኝ የምትለው ሊሆን የማይችል ነገር ነው ሲሉ አንድ ከፍተኛ የዩናይትድ ስቴትስ ጀነራል ተናገሩ። በደቡብ ኮሪያ የዩናይትድ ስቴትስ ከፍተኛው ጀነራል ሮበርት አብራምስ ለቪኦኤ እና ለሲኤንኤን ቴሌቪዥን በሰጡት ቃል ባየናቸው የስለላ መረጃዎች መሰረት ፒዮንግያንግ ኮሮና አልደረሰብኝም የምትለው ከእውነት የራቀ ነው ብለዋል። የመረጃ ምንጮቻችን እና በምን መንገድ እንደተገኙ ግን አንገልጽም ነው ያሉት ጀነራሉ። በመጨረሻም የፊሊፒንሱ ፕሬዚደንት ሮድሪጎ ዱቴርቴ መንግስት ኮሮና ቫይረስን ለመከላከል ያስተላለፋቸውን የእንቅስቃሴ ክልከላዎች ጥሶ የተገኘ በፖሊስ በጥይት ሊመታ ይችላል ሲሉ ማስጠንቀቃቸው ተሰማ። ዱቴርቴ ትናንት በቴሌቪዥን ባደረጉት ንግግራቸው በዋና ከተማዋ ማኒላ የድሆች አካባቢዎች ነዋሪዎች በቂ የምግብ እርዳታ አልተሰጠንም ብለው ሰልፍ መውጣታቸውን ተከትሎ ነው ማስጠንቀቂያውን የሰጡት። አድማጮች፣ የዓለም አቀፉን ወረርሽኝ ወቅታዊ ይዞታ የሚዘረዝር ዘገባ በመጽሔት ክፍለ ጊዜ ይቀርባል። ለሰዓቱ የተሰናዳው ዜና በዚሁ አበቃ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሐሙስ መጋቢት 24 2012 ዓመተ ምህረት ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል።
ውሃ እንደዚህ በከፍተኛ መጠን የውሃ አቅርቦት እጥረት ባለበት ሀገር የኮሮና ቫይረስ ተጋላጭነት ከፍተኛ እንደሚሆን ይጠበቃል።
የዋተሬድ ኢትዮጵያ ዳይሬክተር አቶ ያዕቆብ መቼና ናቸው። የንጹህ ውሃ ሽፋን ኮሮና ቫይረስን ለመከላከል ስላለው አስተዋጽኦ ይነግሩናል። ዘገባውን ቆየት ብላችሁ ትሰሙታላችሁ። አሁን የዕለቱ አበይት የኢትዮጵያና የዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል። በአብዛኞቹ የምስራቅ አፍሪካ ሀገሮች እስካሁን የተዘገበው የኮሮና ቫይረስ ተጋላጭ ቁጥር አነስተኛ ነው። ይሁንና የኮሮና ቫይረስ በብዛት ከተዛመተ በሚል በሕዝቧ ቁጥር የአህጉሪቱ ሁለተኛይቱ ግዙፍ ሀገር ኢትዮጵያ የጤና ባለስልጣናት የከፋ ጥቃት ቢደርስ ብለው ለሚከተለው መሰናዳት ይዘዋል። የአሜሪካ ድምጽ ማየት የቻለው እነኚህ አሃዞች እንደሚጠቁሙት በሚሊዮኖች የሚቆጠሩ ኢትዮጵያውያን ለወረርሽኙ ሊጋለጡ ሲችሉ፣ በሺዎች የሚገመቱ ደግሞ በጽኑ ለታመሙ ህሙማን የሚሰጥ የሕክምና እርዳታ የሚሹ ሊሆን ይችላሉ። ሲሞን ማርከስ ከአዲስ አበባ የተከታተለውን ዘገባ አሉላ ከበደ ይዞታል።
የኢትዮጵያ ጤና ሚኒስቴር እጅግ ወደ ከፋ መዛመት ሊያመራ ይችላል ላለውና በጥቂት ሳምንታት ውስጥም የአገሪቱን የጤና አገልግሎት ስርዓት ሊያሰናክል ይችላል የሚል ስጋት ላሳደረ ከሁሉ የከፋ ሁኔታ ቢፈጠር ለሚሆን ሁናቴ ወይም አዝማሚያ የሚያዘጋጅ ሙከራ በማጤን ላይ ነው።
የኢትዮጵያ ጤና ጥበቃ ሚኒስቴር በያዝነው ሳምንት ያዘጋጀውና የአሜሪካ ድምጽ ያገኘው ይህ መረጃ በሕዝቧ ቁጥር በአፍሪካ ሁለተኛዋ ግዙፍ ሀገር ኢትዮጵያ 28 ሚሊዮን የሚደርሰው ዜጋዋ ለቫይረሱ ሊጋለጥ ይችል ይሆናል የሚል ግምት ነው ያስቀመጠው። በመንግስታዊው አሃዝ መሰረት ቁጥሩ 9700 የሚደርስ ሰው በመጪዎቹ 4 ሳምንታት ውስጥ በጽኑ ለታመሙ ህሙማን የሚሰጥ ሕክምና አገልግሎት ሊያስፈልገው ይችላል የሚል እቅድ ነው የተያዘው። ማህበራዊ መራራቅ የሚል ቅጽል የተሰጠውን ሰዎች በአማካይ 2 ሜትሮች ያህል አንዳቸው ከሌላቸው እንዲራራቁ የሚጠይቀውን መስሎ አስፈላጊ ጥንቃቄዎች በተግባር ላይ ውለውም 30,000 ያህል ሰው የሚጋለጥበት ሁኔታ እንደሚፈጠር መረጃው ያመለክታል። የአሜሪካ ድምጽ ያገኘውን የዚህን መረጃ ትክክለኝነት ያረጋገጡት የጤና ሚኒስትሯ ዶክተር ሊያ ታደሰ መንግስት በየጊዜው በፍጥነት የሚለዋወጡትን ወረርሽኙን የሚመለከቱ አሃዛዊ መረጃዎች የአሁን ለማድረግ እየሰራ መሆኑን አስረድተዋል። ለጽኑ ህሙማን የሚያስፈልገው የሕክምና አቅርቦትን በተመለከተም ከፍተኛ እጥረት መኖሩን ለአሜሪካ ድምጽ በሰጡት ቃል አስረድተዋል።
Based on the evidence so far globally, patients with COVID-19, at least around 5% of them would require.
በዓለም ዙሪያ ከሚታዩ መረጃዎች እንደምንረዳው የኮሮና ቫይረስ ለሚያስከትለው በሽታ ከሚጋለጡ ሰዎች 5% ያህሉ ልዩ የመተንፈሻ መሳሪያ ሊያስፈልጋቸው ይችላል። አሁን ካለንበት ጠቅላላ ሁኔታ አንጻር በጠና ለታመሙ በሚውሉ መኝታዎችና ሕክምና ሆነ ልዩ የመተንፈሻ መሳሪያዎች በሚያስፈልጉንና ባሉን መካከል ሰፊ ልዩነት አለ።
ዶክተር ሊያ አክለውም ኢትዮጵያ ተጨማሪ የጽኑ ህሙማን መርጃዎችንና ልዩ የመተንፈሻ ሕክምና መሳሪያዎችን ለመግዛት የግዢ ስርዓት በማካሄድ ላይ መሆኗንም ተናግረዋል። በመጪዎቹ 4 ሳምንታት ውስጥ ቁጥራቸው 1242 የሚደርስ ሰዎች በወረርሽኙ ሳቢያ ሕይወታቸውን ሊያጡ እንደሚችሉ በሚጠቅሰው መረጃ ላይ ግን አስተያየት አልሰጡም።
We are hoping to add close to 500 ventilators for the whole country. Currently, as a country, we have around
አሁን ያለን በመንግስትም በግልም ሆስፒታሎች ያሉትን ጨምሮ ማለት ነው በጠቅላላው 435 ናቸው። እየተዘጋጀን ያለነው የከፋ ሁኔታ ሊከሰት ይችላል በሚል እቅድ ነው። በእርግጥ ትክክለኛው ግምት ሆነ ተፈላጊው ስልጠና አልተጠናቀቀም። ስራው በመካሄድ ላይ ነው ያለው።
ይሁንና የኢትዮጵያ መንግስት ተጨባጭ አሃዞችንና ይህን መሰል ትንበያዎችን ለመንደፍ ከዓለም ጤና ድርጅት፣ ከኦሃዮ ዩኒቨርሲቲና የሚኪንዚ አማካሪ ድርጅት ባለሙያዎች ጋር በቅርብ ትብብር በመስራት ላይ መሆኑን ጠቁመዋል። የአሜሪካ ድምጽ የተመለከተው ይህ ሰነድ አክሎም የኢትዮጵያ ጤና ስርዓት ትኩረቱን በአመዛኙ ወደ የኮሮና ቫይረስ ወረርሽኝ ወደሚያስከትላቸው ውስብስብ ችግሮች ለማዞር በሚገደድበት ወቅት ከዚህ ቀደም የነበሩ ሌሎች አስቸኳይ የጤና ሁከቶች ሊያገረሹ መቻላቸውን ይተነብያል። ይህ በእንዲህ እንዳለም እጅግ ፈታኝ ሁኔታዎች መደቀናቸውን የሚጠቁመው ይህ ሰነድ እስካሁን ባሉት መረጃዎች ሙሉ በሙሉ የትንበያ ብቻ ነው። በኢትዮጵያ እስካሁን ለኮሮና ቫይረስ መጋለጣቸው የተረጋገጡት ሰዎች ቁጥር 29 ሲሆን በህመሙ ሳቢያ ሕይወቱን ያጣ ሰው ስለመኖሩ አልተዘገበም።
ሲሞንንም አሉላንም ለዘገባው እናመሰግናለን። ከአሜሪካ ድምጽ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። መንግስት ያስቀመጠውን የአስገዳጅ ማቆያ ባለመፈጸም አቋርጠው የሚወጡ ሰዎች አሉ በሚል በማህበራዊ ትስስር ላይ የሚነገረው መሰረት በማድረግ ምርመራ እየተደረገ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። የኢትዮጵያ ጠቅላይ አቃቢ ሕግ በበኩሉ መንግስት የኮሮና ቫይረስ ስርጭትን ለመግታት ያወጣውን መመሪያ የማያከብሩ ሰዎች የሕግ ተጠያቂነት ይከተላል ብሏል። ሙክታር ጀማል ዝርዝር አለው።
ከኮሮና ቫይረስ ስርጭት መግቻ ውስጥ አንዱ እንደ መፍትሄ እየተተገበረ ያለው ከውጭ ሀገር የመጡ ሰዎችን ለ14 ቀናት በለይቶ ማቆያ እንዲሰነብቱ የተወሰነውን በመጣስ የተለያዩ መንገደኞች ወደየቤታቸው እየገቡ ያሉ መኖራቸውንና ጥበቃውም ልል እንደሆነ ጭምር በማህበራዊ ትስስር በስፋት እየተዘዋወረ ይገኛል። ቪኦኤ ያነጋገራቸው ሰው ጉዳዩ እንደሚያሳስባቸውና የማጣራት ስራ ሊሰራ እንደሚገባም ጠይቀዋል። የእስልምና እምነት መምህር የሆኑት ኡስታዝ አቡበከር አህመድ ይህ መሰል ስጋት ከተፈጠረባቸው ሰዎች አንዱ ናቸው።
በተለያየ መንገድ ከውጭ ሀገር መጥተው 14 ቀን መቆየት አለባቸው የተባሉ ወገኖቻችን በተወሰነ መልኩ አንዳንዶቹ እንግዲህ ከተጠያቂነትም ከህሊና ነፃ መውጣት በማይቻልበት ሂደት ውስጥ አምነውበት የፈጸሙት እንደሆን ባይነገርም እንደዚህ አይነት ነገር እየተፈጸመ ነው የሚባል መረጃዎች ይህን በተደጋጋሚ ሰምቻለሁ። የሚመለከተውንም አካል ሁሉ አነጋግሬያለሁ። ይህን በተመለከተ ዋና ጉዳዩን ከሚያስተባብሩትና ከሚመሩት ዶክተር አህመድ እሳቸው ጋር ሁሉ ደውዬ ጠይቄያቸዋለሁ። ያለው ነገር እነሱም ራሱ ጉዳዩን ገምግመው ጥያቄው ከተለያየ አቅጣጫ እየመጣ ስለሆነ ዛሬ ጠዋት በአራት ተከፍለው ሙሉ ያሉትንም ሰባት ማሰሪያ ቦታዎች ክትትል ለማድረግ እና እታች ድረስ እየወረደ ያለውን ነገር ለማየት በተለይ የጸጥታ መዋቅሩ የሚያደርጋቸውን ጥበቃ ወይም የሚስተዋሉት ክፍተት የተባሉትን ከህዝብ የተነሱትን ቅሬታዎች ለማየት እንቅስቃሴ እንዳደረጉ ሰምቻለሁ። ይህ ትልቅ ነገር ነው። መሆንም ያለበትም ያው
እንዲያረጋግጡልንና በሰዎች ላይ የተፈጠረውን ስጋትና ሐሳብ ተመልክቶ መልስ እንዲሰጡን ቪኦኤ ያነጋገራቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዓለም ጤና ደንብ ዳይሬክተሩ ዶክተር ፈይሳ ረጋሳ ዜናው እንደተሰማ ማጣራት እየተሰራ መሆኑን ገልጸዋል።
ሰዎች በተለያየ መንገድ ሊወጡ ይችላሉ፣ ይወጣሉ የሚል ከ social media ም ከተለያዩ በመገናኛ ሰምተናል። ነገር ግን እስካሁን የተረጋገጠ ነገር የለም ነው ያወቅነው፣ የተረጋገጠ ነገር የለም። ነገር ግን ይሄንን ለማጣራት እንቅስቃሴ እየተደረገ ስለሆነ ምናልባትም ካለቀ በኋላ ጤና ሚኒስቴርም ይፋ የሚያደርግ ይሆናል።
በተለይ አንዳንድ ሰዎች የሚያነሱት ምንድነው የኳራንታይን ወይ ደግሞ የለይቶ ማቆያው ቦታ ጥብቅ ቁጥጥር የለውም። ሌሎች ሰዎች ደግሞ የሚያነሱት በአንድ በረራ አብረን መተን አብረን ያልሰፈርን ወይ ደግሞ ወደ ቤታቸው ወደ ተለየ ቦታ የሄዱም አሉ የሚሉ አሉ። ለይቶ ወደ ራስ ቤት የመሄድ እድል ያላቸው ሰዎች አሉ እንዴ? ከምን አንጻር ነው እሱ የተወራው?
ምናልባት እንግዲህ ይሄኛው ጥብቅ ቁጥጥር የጤና ጥበቃን ብቻ ሳይሆን ሌሎች ባለድርሻ አካላት security፣ ፖሊስ፣ ኢሚግሬሽን ሁሉ አንድ ላይ ሆነው ከጤና ጥበቃ ጋር የሚሰሩት ስራ ነው ማለት ነው። ስለዚህ ቦሌ ኤርፖርት ላይ ከኢሚግሬሽን የወጡትን ፖሊሶችና እኛ ባለሙያዎች ይረከባሉ። ከዛ በኋላ ታጅቦ በፖሊስ ወደ ተዘጋጀላቸው mandatory quarantine ቦታ ይሄዳሉ። ስለዚህ ለሆቴሎቹ ማስረከብና ከዛም በኋላ እንግዲህ ፓስፖርታቸው ሁሉ reception ላይ እንዲቀመጥና መጨረሻ ላይ በሚወጡበት ጊዜ ያገኛሉ። ስለዚህ በዚህ መልኩ ነው፣ በዚህ አካሄድ ነው እንግዲህ ቁጥጥር የሚደረገው ማለት ነው። ከፌደራል ፖሊስ፣ ከአዲስ አበባ ፖሊስ እና ከኛ ባለሙያዎች ጋር በመሆን ማለት ነው። በሆቴል በሚቆዩበት ጊዜ በየቀኑም የጤና ምርመራ ይደረግላቸዋል። በጥሩ ሁኔታ እየተካሄደ ነው ቅድም እንደተናገርኩት። ነገር ግን እንግዲህ በበረራ ላይ በተለየ ሁኔታ እዛ ቦታ የማይገቡ በህጉ አግባብ የተቀመጠላቸው አሉ። የኤምባሲ ኃላፊዎች ሊሆኑ ይችላሉ። ከውጭ ሀገር የሚመጡ ታላላቅ እንግዶች፣ የሀገር መሪዎች ሊሆኑ ይችላሉ። እንግዲህ እነዚህ VIP ዲፕሎማት ቪዛ ያላቸው በዛ በኩል ወጥተው ወደ ተቀመጠላቸው ቦታ ነው የሚሄዱት። በዚህ አግባብ ኤምባሲ ውስጥ home isolate የሚደረጉ አሉ። ሆቴሎችም ውስጥ በዛ መልኩ isolate ተደርገው ያንን ጊዜ ከጨረሱ በኋላ የሚሄዱበት ሁኔታ ይፈጠራል ማለት ነው። ይሄ እንግዲህ special condition ነው።
በዚህ በተለየ ሁኔታ የሚባለው ወደ ቤተሰብ ወላጅ ወይ ደግሞ ማህበረሰብ የሚሄድ ማንም መንገደኛ የለም ነው የሚሉት?
እነዚህ VIP ናቸው፣ core ዲፕሎማቶችና ኤምባሲ ናቸውና በህብረተሰቡ ጋር የሚቀላቀሉ አይደሉም። ሌሎቹ ግን ወደ ሀገር ወደዚህ መጥተው የሀገር መሪዎች ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። በተቀመጠላቸው ጊዜ ቆይተው በዛ መልኩ የሚመለሱ ይሆናሉ ማለት ነው።
መንግስት ኮሮና ቫይረስ ስርጭትን ለመቆጣጠር የተለያዩ መመሪያዎችን ማውጣቱን የኢትዮጵያ ጠቅላይ አቃቢ ሕግ ገልጿል። መመሪያውን በሚጥሱ ሰዎች ላይ የሕግ ተጠያቂነት እንደሚቀርብ ነው የኢትዮጵያ ጠቅላይ አቃቢ ሕግ ቃል አቀባይ አቶ ዝናቡ ቱኑ ለአሜሪካ ድምጽ የተናገሩት።
አንዳንድም ከውጭ ሀገር የሚመጡ መንገደኞች በተለይ መንግስት አስቀምጧል። አስገዳጅ በሆነ ሁኔታ ለ14 ቀን ለይቶ ማቆያ መግባት አለባቸው። ያንን ላለመግባት የመፈለግ ከዛም ጠፍቶ የመውጣትን ዝንባሌም አንዱ ለዝንባሌዎች እንደዚህ የታዩበት ሁኔታ አለ። እነዚህም ህጎችን የሚጥሱ አካላት በሙሉ ወይም የሚተባበሩትን በሙሉ ለህዝባችን ደህንነት ሲባል በህግ ተጠያቂ የሚሆኑበት ሁኔታ እንዳለ በዝርዝር ያስቀመጡበት ሁኔታ ነው ያለው።
የኮሮና ቫይረስ ስርጭትን ለመግታት እና ህዝብን ከአደጋ ለመጠበቅ መንግስት የህግ ማስከበር ስራን የሚፈጽም መሆኑን በመግለጽ ህዝቡም በኃላፊነትና ባለቤትነት ስሜት ከሕክምና ባለሙያዎችና ህግ አስከባሪዎች ጎን እንዲቆም ጥሪ ቀርቧል። ለአሜሪካ ድምጽ ሙክታር ጀማል ነኝ ከአዳማ።
ለዘገባው እናመሰግናለን። አድማጮች፣ ተከታዩ ዘገባም ከዚሁ ከኮሮና ቫይረስ ጋር የተያያዘ ጉዳይ ነው። የኮሮና ቫይረስን ለመከላከል ሲባል የክልሉ ሕዝብ አታድርጉ የተባለውን በማድረግ ሳይሆን አድርጉ ብቻ የተባለውን በማድረግ አገራዊ ኃላፊነታቸውን እንዲወጡ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው አሳሰቡ። ዮናታን ዘብዴዎስ ከሐዋሳ ዝርዝሩን ይነግረናል።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የቫይረሱን ስርጭት ለመከላከል በብሔራዊ ደረጃ ከጠቅላይ ሚኒስትሩ ጀምሮ በየደረጃው ግብረ ኃይል በማቋቋም እየተሰራ መሆኑን ተናግረው መንግስት ብቻውን የሚያቆመው ባለመሆኑ ሁሉም ሕዝብ ርብርብ ማድረግ አለበት ብሏል።
በአሁኑ ሰዓት መደበኛ እንቅስቃሴዎቻችን በሙሉ እያስተጓጎለ ያለ፣ ከህይወት የሚበልጥ ነገር የለምና ህይወት ለመታደግ ሁላችንም ርብርብ በምናደርግበት ወቅት ላይ እንገኛለን። ስለዚህ ለመላው የክልላችን ህዝቦች ብሎም ለሀገራችን ህዝቦች አሁንም በድጋሚ የምንለው ይህንን ወረርሽኝ እንገታዋለን፣ እንከላከላለን፣ እናቆማለን የሚል የጋራ አቋም ይዘን፣ የጋራ መርህ ይዘን በመከላከል ዘመቻው ላይ የበኩላችንን እንድንወጣ፣ መዘናጋት ሳያስፈልግ፣ እያንዳንዳችን ጋር ደርሶ እስኪያቃጥልን ሳንጠብቅ የሚነገረውን ሰምተን በማድረግ ሁላችንም ወረርሽኙ ለመከላከል ርብርብ እንድናደርግ ያስፈልጋል።
የኮሮና ቫይረስን ለመከላከል ሲባል የክልሉ ሕዝብ አታድርጉ የተባለውን ሳይሆን አድርጉ የተባለውን ብቻ በማድረግ አገራዊ ኃላፊነታቸውን እንዲወጡ አሳስበዋል።
ወረርሽኙ በሚቀጥሉ ጊዜያትም ቁጥሩ እየጨመረ ሊመጣ እንደሚችል ይገመታል። በማቆያ አካባቢ የሚገኙ እና ምርመራ ደግሞ በብዛት በሚካሄድበት ወቅት የወረርሽኙ ተጠቂዎች ቁጥር ምናልባትም ሊጨምር ይችላል በቁጥር። እኛም በክልላችን የክልሉ ካቢኔ አባላት በሙሉ መላው ሕዝብ የሚያሳትፍ ንቅናቄ ውስጥ ገብተን ለመከላከል ጥረት እያደረግን ያለ ነው። ብቸኛ መድኃኒቱ መከላከል ነው። ብቸኛ መድኃኒቱ አታድርጉ የተባለውን አለማድረግ ነው። ብቸኛ መድኃኒቱ ደግሞ ሐኪሞች ወይም የሕክምና ባለሙያዎች አርጉ ያሉትን ማድረግ ብቻ ነው።
የቫይረሱን ስርጭት መግታት የሚቻለው ሁሉም ሰው የተቀናጀና ተመሳሳይ አቋም መያዝ ከቻለ ብቻ ነው ብሏል። በደቡብ ክልል የኮሮና ቫይረስን ስርጭት ለመከላከል በተከናወነ የሀብት አሰባሰብ ስራም በገንዘብ 6.5 ሚሊዮን ብር መሰብሰቡን ገልጠዋል። ከዚህ ባሻገርም የሕክምና ተቋማቸውን፣ ሆቴላቸውና መኖሪያ ቤታቸውን ለዚህ ዓላማ የዋሉ ባለሀብቶች መኖራቸውን ተናግረው ምስጋናቸውን ችረውላቸዋል።
መንግስት ብቻውን የሚያደርገው ነገር አይደለም። እንኳንስ መንግስት ዓለም መንግስታትም ሁሉም ጥሪ እያቀረቡ ነው። አቅም አለን የሚሉትም ቢሆን በራሳቸው እየቻሉት አይደለም። ስለዚህ የህዝባችን አቅም በጣም ይፈለጋል። ሁሉም ባለው አቅም ድጋፉ መስጠት አለበት። አኩሪ ተግባር እያየን ነው በሀገር ደረጃ ባለሀብቶቻችን እና ደግሞ ባለሀብቱን ብቻ ሳይሆን በትንሹም ቢሆን ያለውን ሁሉ በመስጠት ከፍተኛ ርብርብ እያደረገ ነው። እንደ ክልላችን የገቢ አሰባሰብ ግብረ ኃይል አደራጅተን እየሰራንበት ነው ያለነው።
ከአዲስ አበባ ከተማ አስተዳደር የተላከውን 15 ሚሊዮን ብር የሚገመት የኮሮና ቫይረስ መከላከያ ቁሳቁሶችን መረከባቸውንም አቶ ርስቱ ተናግረዋል። በመግለጫቸው በማዕከልና በክልል መንግስታት መካከልም ቅንጅታዊ አሰራር እንደሚያስፈልግ ተናግሯል።
ይሄ በሽታ ለመከላከል በጣም መናበብ ያስፈልጋል። ዲሲፕሊን ይፈልጋል። በመንግስት አካላት መካከል ቅንጅቱ አለ። ክቡር ጠቅላይ ሚኒስትሩ የሁሉም ክልሎች ፕሬዝደንቶች ጋር የሚገናኙበት የመድረክ አለ። በነዛ መድረኮች ሁሉም ክልሎች የየራሳቸው ሪፖርት ያቀርባሉ። Video conference ስብሰባዎች እያደረግን ነው ያለነው። በዛ video conference አንዱ ክልል እየተሰራ ያለው ከአንዱ ክልል ትምህርት ይወስዳል። ግን እንደ ሀገር ደግሞ ምን መደረግ እንዳለበት ክቡር ጠቅላይ ሚኒስትራችንም አቅጣጫ ይሰጣሉ። የሀገር አቀፍ ግብረ ኃይሉ የሚመራው በሳቸው ስለሆነ ያንን ያስቀመጡትን አቅጣጫ ተከትለን ክልሎች እየሰራን ነው ያለነው።
በሌላ በኩል የህዝቡ መዘናጋትና የቫይረሱ ስርጭት አሳስቦናል ያሉት የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነም በከተማው የሚገኙ ሁለት የሰኞና ሐሙስ ትልልቅ ገበያዎች ላይ ገደብ መጣልን ጨምሮ ሌሎችንም ክልከላዎች መደረጉን አስታውቋል። የከተማው ምክትል ከንቲባ እንዳሉት የሰዎችን እንቅስቃሴና ንክኪዎችን ለመቀነስ ሲባል ከዛሬ ቀትር 6 ሰዓት ጀምሮ የባለ ሁለት እግር ሞተር ሳይክሎችን ማሽከርከር ተገድቧል።
ይሄን በሽታ ለመከላከል ሰኞና ሐሙስ እጅግ በጣም በርካታ ቁጥር ያለው ተገበያይ ወደ ገበያ የሚመጣ ስለሆነ ይሄ ደግሞ ለበሽታው መስፋፋት ትልቅ ምክንያት ስለሚሆን በተቻለ መጠን በሌሎች ቀናት ግብይት እንድትፈጽሙ፣ ሐሙስና ሰኞ ደግሞ የሚደረገው የመደበኛ እንቅስቃሴ ካልሆነ በስተቀር ቀደም ሲል በነበረው አይነት ሰፊ ግብይት የማይካሄድበት እንዲሆን የሚደረግ ስለሆነ ይሄን እናውቃችሁ ለራሳችሁ ደህንነት ከሰኞ ከሐሙስ ውጭ ባሉ ቀናት አማራጭ ቀናት ውስጥ በአካባቢያችሁ ባሉ አነስተኛ ገበያዎች ላይ በመሳተፍ በመጠቀም ገበያ ላይ የሚደረገውን ከፍተኛ ጭንቅንቅ መቀነስ ይኖርብናል።
አቶ ጥራቱ ከዛሬ ጀምሮ ማንኛውም ጭፈራ ቤቶችና መጠጥ ቤቶች ከምሽቱ 3 ሰዓት በኋላ ዝግ እንዲሆኑ ወስነናል ብለዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ የምትከታተሉት ከአሜሪካ ድምጽ የሚተላለፍላችሁን የሐሙስ ምሽት ፕሮግራማችንን ነው። ወደ ተከታዩ ዘገባችን እናልፋለን። የቤንሻንጉል ጉሙዝና የጋምቤላ ክልሎች የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ ውሳኔዎችን ማሳለፋቸውን አስታወቁ። የቤንሻንጉል ጉሙዝ ክልል መንግስት ኮሚኒኬሽንስ ጉዳዮች ኃላፊ አቶ መለሰ በየነ ክልሉ ከሱዳን ጋር ድንበር የሚጋራ በመሆኑ የሰው ዝውውር ለመከታተል በመውጫና መግቢያ በሮች ላይ ገደብ ተጥሏል ብለዋል። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት በበኩሉ በክልሉ ከፍተኛ ቁጥር ያለው ስደተኛ መገኘቱን ጠቅሶ ከአካባቢው ማህበረሰብ ጋር ተቀላቅለው የሚኖሩ በመሆናቸው ይህንን ስጋት መፍትሄ ለመስጠት የፌዴራል መንግስት ከስደተኞች አስተዳደር ሕግ አንጻር ለስጋቱ መፍትሄ የሚሆን ውሳኔ እንዲሰጥ ተገቢውን መረጃ ለመለዋወጥ መወሰኑን ገልጿል።
ጽሕፈት ቤት ኃላፊ አቶ መለሰ በየነ የኮሮና ወረርሽኝን ለመከላከል የክልሉ መንግስት ስላሳለፋቸው ውሳኔዎች በጥቂቱ ገልጸዋል።
በእኛ ክልል በእድሜ የገፉ ነፍሰ ጡር እናቶች፣ የሚያጠቡ፣ ተጓዳኝ በሽታ ያላቸው፣ ስኳር፣ ግፊት ምናምን ያላቸውና መሰል ችግር ውስጥ ያሉትን ሰራተኞች ከክልል ጀምረን እስከ ታችኛው መዋቅራችን ከመደበኛ ስራቸው ወጥቶ ቤታቸው ነው መደበኛ ስራውን እንዲያከናውኑ ውሳኔ ሰጠን። በዛ መሰረት እንግዲህ የመከላከሉን ስራ በስፋት እየሰራን ነው ያለ ነው። የሺሻ ቤቶች፣ ከረምቡላ ቤቶች፣ ጫት ቤቶች እና ጭፈራ ቤቶች፣ ካርታ ቤቶች፣ አላስፈላጊ ሰው ብዛት የሚታይባቸውና የሰው መጠጋጋት የሚታይባቸው ቦታዎች ሙሉ በሙሉ በአሁኑ ሰዓት በጸጥታ ኃይሉ ሕግ የማስከበር ስራዎች እየተሰሩ ያሉበት ሁኔታዎች አሉ። በአሁኑ ሰዓት ከክልሉ ከተማ አሶሳን ጨምሮ ሶስቱ ዞኖች እና 21 ወረዳዎች ላይ እስከ ታችኛው ቀበሌ ድረስ ወደዛ ቀበሌዎች ላይ በመኪናም እየወረዱ በሞተርም እየሄዱ የቅስቀሳ በሙታርቦ ጤና ጥበቃ ሚኒስቴርና ጤና ቢሮ ያወጣቸው መከላከያ መንገዶች ማህበረሰቡ እንዴት ተግባራዊ ማድረግ እንዳለበት ግንዛቤ መፍጠር ስራዎች በስፋት እየተሰሩ ያሉበት ሁኔታዎች አሉ። ሃይማኖት ተቋማትን በተመሳሳይ መልኩ መሻሻሎች ቢኖሩ የተፈለገውን ያክል ባለመሆኑ ክቡር ርዕሰ መስተዳድሩ እንደዚሁ ባለፈው ከዚህ 2 ቀን 3 በፊት ሰብስቦ ውይይት ካደረገ ወዲህ የተለያዩ ውሳኔዎችን አስቀምጦ ሀገራዊ አቅጣጫውን ተቀብለው የሀገራዊ ውሳኔውን ተግባራዊ እያደረጉ ያሉበት ሁኔታዎች አሉ። እንደኛ ክልል አሁን ላይ ያሉ ጠንካራ ጎን ብለን የምንወስደው ሰላምታን አለመጠየም፣ አለመጨባበጥ፣ እጅን በሳሙናና በውሃ በደንብ መታጠብ ጅምር ነገሮች እና አልኮልን መጠቀም ጅምር ስራዎች ቢኖሩ still ነው የሃይማኖት አማኞች ስለሆነ በሽታው አይዘንም የሚሉት የተሳሳቱ አመለካከቶች ያልተፈቱ ቁልፍ ችግሮች ስለሆኑ እሱን ለመፍታት ጥረት እያደረግን ነው። ከዚህ ጋር ተያይዘው የክልሉ ኤፍኤም ሬዲዮ አጋጣሚ ሆኖ ሁሉም አካባቢዎች ላይ ተደራሽ ስለሚሆን መልእክቶቻችን በብሔረሰቡ አፍ መፍቻ ቋንቋዎች ወደ 3 የብሔረሰቡ አፍ መፍቻ ቋንቋዎች ደጋግሞ ደጋግሞ የማስተማር ህብረተሰቡን አመለካከት የመቀየር ስራዎች በስፋት እየተሰሩ ያሉበት ሁኔታዎች አሉ። በሽታው ጋር በተገናኘ እንደዚሁ አንዳንድ ስግብግብ ነጋዴዎች ዋጋ የሚጨምሩና ህብረተሰቡን ከነበረበት ኑሮ እንደገና ሌላ ለመፍጠር የሚጥሩ አካላትን የራሳቸው እንቅስቃሴ እንደነበረ በንግድና ኢንዱስትሪ የሚመራ ኮሚቴ አለ። እሱን አደራጅተን አሁን ባለው ሁኔታ ወደ 271 የሚሆኑ የንግድ ድርጅቶች ላይ አስተዳደራዊ እርምጃዎች ለመውሰድ ጥረት ተደርገዋል። የአምስት መጠለያ ጣቢያዎች ያሉበት ክልል ከመሆኑ ጋር ተያይዞ ከ60,000 በላይ የሚሆኑ ስደተኞች ያሉበት ነው። እዛ አካባቢ ያለው መጠጋጋት ትንሽ ስጋት የሚፈጥርና በተመሳሳይ መልኩ ወጣ ገባነትም የሚበዛበት ቦታ ከመሆኑ ጋር ተያይዞ ችግሩ ለመፍታት ቀደም ብለን ከሚመለከታቸው የነሱ አመራሮችና ያን ጉዳይ የሚመለከቱ non governmental organization ሰብስበን እዛ አካባቢ ላይ የንጽህና መጠበቂያዎቹ በተሟላ መንገድ መቅረብ እንዳለባቸው፣ አላስፈላጊ መጠጋጋትና ማህበራዊ ርቀትን ጠብቀው በሽታውን እንዲገቱ የማድረግ ስራዎች እንዲሰሩ ቀደም ብለን ውይይት አድርገናል።
ክልሉ ከሱዳን ጋር ድንበር የሚጋራ በመሆኑ የሰው ዝውውር ለመከታተል በመውጫና መግቢያ በሮች ላይ ስለተጣለው ገደብም እንዲህ ይገልጻሉ አቶ መለሰ።
እኛ ክልል እንደሚታወቀው ሱዳን ጠረፋማ አካባቢ እንደመሆኑ መጠን እዛ አካባቢ ላይ የሱዳን ማህበረሰብ እና የእኛ ማህበረሰብ በባህልም ሃይማኖትም በንግድም የተሳሰረ ማህበረሰብ እንደመሆኑ መጠን አላስፈላጊ የሰው ዝውውርም ስላለ እዛ አካባቢ ላይ ይሄ በሽታ in case ቢፈጠር በሽታውን ስርጭት ይበልጥ ያሰራጨዋል በሚል ታሳቢ ወደ 6 የሚሆኑ መግቢያና መውጫ በሮች ተለይቶ በአሁኑ ሰዓት በጸጥታ ኃይል ገደብ ተጥሎ መውጣትን መግባትን እንደማይቻል እየተሰራ ያለበት ሁኔታዎች አሉ።
ወረርሽኙን አስቀድሞ ለመከላከልና ለአቅመ ደካሞች እንዲውል የክልሉ መንግስት አመራሮችና መንግስት ሰራተኞች የአንድ ወር ደሞዛቸውን ለማበርከት መወሰኑን ተናግረው ባለሀብቶችና የተለያዩ ህብረተሰብ አባላትም የገንዘብና የተለያዩ አይነቶች ድጋፍ እያደረጉ ነው ብለዋል ኃላፊው። የወረርሽኙ ምልክት ይህ ዜና እስከተጠናከረበት ጊዜ ድረስ በክልሉ ባይታይም 8 ለይቶ ማቆያና ማከሚያ ማዕከላት እንዲሁም 200 የሕክምና ባለሙያዎች አስፈላጊውን ስልጠና ውስጥ በዝግጅት ላይ እንደሚገኙ አቶ መለሰ ተናግረዋል። ትኩረት ስለሚሻው የኮሮና ሕክምና ቁሳቁስ እጥረትም ለሚመለከታቸው የመንግስት ከፍተኛ ባለስልጣናት ማሳወቃቸውን ገልጸዋል። አቶ መለሰ
የሕክምና ቁሳቁስን በሚመለከት ለሀገር መሰረታዊ ችግር ነው። እንደኛ ክልልም ጤና ባለሙያዎች ሟልተው መቅረብ ያለባቸው ስራዎችን ለመስራት የሚያስችል ቁሳቁስ የለንም የሚሉ complain ኦች አሉ። እንግዲህ እኛ አቅም የሚፈቱ ነገሮችን ለመፍታት ጥረት እየተደረገ ያለው በክልሉ ጤና ጥበቃ ቢሮ በኩል በተመሳሳይ መልኩ ጥያቄዎች ተዋረዱን ጠብቆ ለፌዴራል ጤና ጥበቃ ሚኒስቴርም እያቀረቡ ነው ያሉ። በእኛ በኩልም እንደ መስተዳድር ምክር ቤትም የክልሉ መንግስትም ጠቅላይ ሚኒስትሩ በየጊዜው የቪዲዮ ኮንፈረንስ እያካሄደ ስለሆነ ርዕሰ መስተዳድሩ ያጋጠሙ ችግሮችን በዚህ ቁሳቁስ ዙሪያ ላይ ባለፈው ቅዳሜ በ critical ችግር እንደሆነ ለጠቅላይ ሚኒስትሩ ሪፖርት ያቀረቡበት አግባብ ያለ መሆኑን መረጃ ለመስጠት ፈልጌ ነው።
የኮሮና ቫይረስ ስርጭትን ምክንያት በማድረግ 1000 ለሚሆኑ ታራሚዎች ይቅርታ መደረጉን የክልሉ ጠቅላይ አቃቤ ሕግ ማሳወቁንም ጽሕፈት ቤቱ ገልጿል። በተመሳሳይ ሁኔታ በጋምቤላ ክልልም ወደ ጋምቤላ ከተማ የሚገቡም ሆነ የሚወጡ የህዝብ ትራንስፖርት አገልግሎት ከትናንት መጋቢት 23 2012 ዓ.ም ጀምሮ ለ14 ቀናት እንዲቆም መወሰኑን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት በማህበራዊ ትስስር ድረገጹ አስታውቋል። በክልሉ ከፍተኛ ቁጥር ያለው ስደተኛ እንደሚገኝ የገለጸው ጽሕፈት ቤቱ በመሆኑም ከበሽታው የመተላለፍ ባህሪና በክልሉ ያሉ ስደተኞች ከአካባቢው ማህበረሰብ ጋር ተቀላቅለው የሚኖሩ በመሆናቸው ይህንን ስጋት መፍትሄ ለመስጠት የፌዴራል መንግስት ከስደተኞች አስተዳደር ሕግ አንጻር ለስጋቱ መፍትሄ የሚሆን ውሳኔ እንዲሰጥ ተገቢውን መረጃ ለመለዋወጥ መወሰኑን ገልጸዋል። በክልሉ በመንገድ ስራ የተሰማሩ የውጭ ሀገር ዜጎችን በሚመለከት ከፌዴራል መንግስት ጋር በመመካከር ውሳኔ የሚሰጥበት እንደሚሆንም በድረገጹ አስፍሯል። በመንግስት የተላለፉ መመሪያዎችን ተግባራዊ በማያደርጉ አካላት ላይ መንግስት እርምጃ እንደሚወስድም ተመልክቷል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ናኮርን ለዘገባው እናመሰግናለን። አድማጮች፣ አሁን ደግሞ ኮቪድ-19 በዓለም ዙሪያ ስለሚገኝበት ሁኔታ የተለያዩ ዘጋቢዎች የላኳቸውን ዘገባዎች አጠናቅራ አዳነች ፍስሐዬ ታቀርበዋለች።
የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ሰዎች በአገር ደረጃ ከቤታቸው እንዳይወጡ የሚያዝ መመሪያ አልሰጥም ብለዋል። ነገር ግን ኮሮና ቫይረስ በበረታባቸው አካባቢዎች መካከል የአውሮፕላን በረራዎች እንዲቋረጡ ሊያዙ እንደሚችሉ ገልጸዋል። ይህ ሲሆን ግን እጅግ አስፈላጊ በሆነው ኢንዱስትሪ ላይ ጉዳት ማድረስ ማለት ነው ብለዋል ፕሬዝዳንቱ ዋይት ሀውስ ቤተ መንግስት ሆነው ለጋዜጠኞች በሰጡት መግለጫ። ሰዎች ቅርበታቸውን የማራራቁን ተግባር በሚገባ ቢተገብሩም እንኳን በሀገሪቱ በቀጣዮቹ ሳምንታት እስከ 250 ሺህ የሚሆኑ ሰዎች በኮሮና ቫይረስ ሊሞቱ እንደሚችሉ የአሜሪካ መንግስት ገምቷል። በዩናይትድ ስቴትስ በኮቪድ-19 የሞቱ ሰዎች ብዛት ከ5,000 በላይ መድረሱ ተገልጿል። ከሀገሪቱ ሁለተኛዋ ትልቅ ከተማ የሆነችው ሎስ አንጀለስ ከንቲባ ነዋሪዎች የአፍና አፍንጫ መሸፈኛ ጭንብል በአደባባይ እንዲያደርጉ አሳስበዋል። በአሁኑ ወቅት እጥረት ስላለ ሰዎች ለሕክምና ሰራተኞች የሚያስፈልጉትን ጭንብሎች አይነቶች እንዳይጠቀሙ መክረዋል። ነገር ግን የቫይረሱን ስርጭት ለመከላከል የጨርቅ ጭንብል እንዲያደርጉ ከንቲባ ኤሪክ ጋርቼቲ መክረዋል። ያም ሲባል ግን ጭንብል ያደረጉ ሰዎች እንደ ልብ ከቤት መውጣት ይችላሉ ማለት እንዳልሆነ ከንቲባው ገልጸዋል። ከቤት ለመውጣት የሚያስገድድ ነገር ከሌለ በስተቀር ሰዎች ከቤታቸው እንዳይወጡ ደግመው አሳስበዋል። የዩናይትድ ስቴትስ ፌዴራል የጤና ባለስልጣኖች እስካሁን ባለው ጊዜ ሰዎች ጭንብል እንዲያደርጉ አልመከሩም። እውቁ የጃዝ ፒያኖ ተጫዋች አስተማሪና የኒው ኦርሊንስ ሙዚቃ አባት ተደርጎ ይታይ የነበሩት ኤሊስ ማርሰሊስ ጁኒየር በ85 ዓመት ዕድሜያቸው በኮሮና ቫይረስ ማረፋቸው ታውቋል። የዩናይትድ ስቴትስ ፌዴራል ዳኛ የነበሩት ኬቪን ቶማስ ዳፊም በ87 ዓመት ዕድሜያቸው በኮቪድ-19 ታመው አርፈዋል። በዓለም ደረጃ የኮሮና ቫይረስ ብዛት ወደ 1 ሚሊዮን እየተጠጋ ነው። የሞቱ ሰዎች ብዛት 50 ሺህ ደርሷል። የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም የቫይረሱ መዛመት ፍጥነት በብርቱ እንዳሳሰባቸው ገልጸዋል። እንቅስቃሴ በታገደባቸው አካባቢዎች በድህነት በሚኖሩትና ለችግር ተጋላጭ በሆኑ ሰዎች ላይ የሚደርሰው የከፋ ጫና እንደሚያሳስባቸውም አበክረው ገልጸዋል። የረድኤት መርሃ ግብሮች ለማውጣት የሚያስችላቸው ጥሪት ለሌላቸው ታዳጊ ሀገሮች እርዳታ እንዲደረግ ጥሪ አቅርበዋል። ማንኛውም ሰው የመታመም ስሜት ባይኖርበትም እንኳን የኮሮና ቫይረስ ሊኖርበት እንደሚችል የዩናይትድ ስቴትስ ብሔራዊ የበሽታ ቁጥጥርና መከላከል ማዕከል አስታውቋል። ለምሳሌ ሲንጋፖር ውስጥ ከአዲስ በሽተኞች 10% የሚሆኑት የተላለፈባቸው የመታመም ምልክት ካላሳዩ ሰዎች መሆኑን የበሽታ መከላከልና ቁጥጥር ማዕከል ጠቁሟል። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ቫይረሱ ስላለባቸው በአሁኑ ወቅት ቤት ሆነው እየሰሩ መሆናቸው ተገልጿል። ቫይረሱን ለማሸነፍ ምርመራ ማድረጉ ወሳኝ በመሆኑ በሀገሪቱ የሚደረገው ምርመራ በከፍተኛ ደረጃ እንደሚጨምር በቪዲዮ ባስተላለፉት መልእክት ገልጸዋል። ኢጣሊያ በኮሮና ቫይረስ በሞቱ ሰዎች ብዛት ተጎድታለች። እስካሁን ባለው ጊዜ ከ13,000 በላይ ደርሰዋል። የሀገሪቱ መሪዎች በእንቅስቃሴ ላይ የተደረገው ገደብ እንደሚቀጥልም ትላንት ተናግረዋል። ቫይረሱ በፍጥነት በተዛመተባት ስፓኝም ለሳምንታት ያህል ጥብቅ በሆነ የመንቀሳቀስ እገዳ ስር ትገኛለች። እዚህ ደረጃ ላይ ለመድረስ ሁለተኛዋ ሀገር ሆናለች። ቤልጅየም ከመጠኗ ጋር ሲነጻጸር ብዙ የኮቪድ-19 በሽተኞች አሉባት። የበሽተኞቹ ብዛት ከ15,000 በላይ እንደደረሰ ታውቋል። የሙታኑ ብዛት 1,000 ደርሷል። 11.4 ሚሊዮን ሕዝብ ያላት ቤልጅየም የኮቪድ-19 በሽተኞችና የሙታን ብዛት ከገጠማቸው 10 የዓለም ሀገሮች ጋር ተፈርጃለች ወይም ተጠግታለች። የሜክሲኮ የውጭ ጉዳይ ሚኒስቴር በውጭ ሀገራት የሚኖሩ የሀገሪቱ ወደ ሜክሲኮ እንዳይጓዙ መክረዋል። የእስራኤል የጤና ሚኒስቴር መሪ ያኮብ ሊትማን የኮሮና ቫይረስ ይዟቸው
አዳነችን ለዘገባው እናመሰግናለን። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከምናቀርብላችሁ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታዳምጡ እንጋብዛለን። ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ እና ትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ስርጭቶቻችንን ከ Audio Now በተጨማሪም በእጅ ስልካችሁ voa.horn.mobi ላይ ታገኛላችሁ። ለሞባይል ስልኮቻችሁ፣ ታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። የምሽቱ የአየር ስርጭት ፕሮዲውሰር ንጉሱ ታምሬ ነው። የዌብና የማህበራዊ መገናኛ ፕሮዲውሰራችን ደግሞ አበባየው ገበያው ነች። የዜናና የትንታኔው መጽሔት የሚስተናገድበት ክፍለ ጊዜ ተጠናቀቀ። አሁን ዘርዘር ያሉ ዘገባዎች ወደሚደመጡበት ክፍለ ጊዜ ላይ እናልፋለን። ፕሮግራማችን ይቀጥላል። ወደ ወሎ ነው የምንሻገረው። የደቡብ ወሎ ዞን ኮሮና ቫይረስ እንዳይገባ ለመከላከል ከገባም የተጠናከረ ሕክምና ለመስጠት ያስችለኛል ያላቸውን 8 ውሳኔዎች አሳልፏል። ዞኑ ትላንት ለጋዜጠኞች በሰጠው መግለጫ 4 ለይቶ ማቆያዎችን እንዳዘጋጀና ሕዝብን የሚያሰባስቡ ማህበራዊና ኢኮኖሚያዊ ተግባራት ከመጪው እሁድ ጀምሮ ላልተወሰኑ ጊዜያት ክልክል መሆናቸውን አስታውቋል። የወሎ ዘጋቢያችን መስፍን አራጌ ዝርዝሩን እንደሚከተለው ያቀርበዋል።
መግለጫውን የመሩት የዞኑ ዋና አስተዳዳሪ ሰይድ መሐመድ ከእሁድ መጋቢት 27 ጀምሮ ተግባራዊ የሚሆኑ 8 ውሳኔዎች መተላለፋቸውን ገልጸዋል። ለይቶ የማቆያ ማዕከላትን ግብረ ኃይሉ መለየቱን አስተዳዳሪው ተናግረው ለዚህም ኮምቦልቻ ግብርና ኮሌጅ፣ በወሎ ዩኒቨርሲቲ ኮምቦልቻ ካምፓስ፣ በመቅደላ አምባ ዩኒቨርሲቲ የቱሉ አውሊያና የመካነ ሰላም ካምፓሶች ተመርጠው ዝግጅት መደረጉን አስረድተዋል። በተመረጡትም ተቋማት አካባቢ ከሚገኙ የመንግስት አካላት ጋር የግንዛቤ ማስጨበጫ ውይይት መደረጉንና ከህዝቡም ጋር ተመሳሳይ ውይይት ውይይት ተጠናክሮ እንደሚቀጥል ገልጸዋል። ከዚህ ባሻገር ወደ ዞኑ የሚያስገቡ የተለያዩ አካባቢዎች ጥብቅ ክትትል ይደረግባቸዋል ነው የተባለው።
ወደ ደቡብ ወሎ የሚገቡ በርካታ በሮች አሉ። በስድስቱ ላይ ጠንካራ ጥበቃና ፍተሻ፣ የሙቀት ልየታ እየተካሄደ እንዲገባ ተወስኗል። አንደኛው ከአዲስ አበባ ቃሉ ሀርቡ የመቆጣጠሪያ ማዕከል እንዲሆን ተወስኗል። ሁለተኛው ከአዲስ አበባ እንደዚሁ ጃማ ደጎሎ የመለየት ስራ ይሰራል። ሶስተኛው ቦረና አባይ፣ አራተኛው ደላንታ ውጫሌ እና ወረባቦ አራባቲ አካባቢ፣ እነዚህ በዞኑ ሰፋ ያለ ህገወጥ የሰዎች ዝውውርም የሚገባባቸው ስለሆኑ የመለየት ስራ የሚሰራ እንደሆነ አቅጣጫ ተቀምጧል ማለት ነው።
ህዝቡን የሚያሰባስቡ ማህበራዊ ኩነቶችም ላይ ማዕቀብ መጣሉን አስረድተዋል።
ማንኛውም ሰርግ እና መሰል እንቅስቃሴዎች እንዲቆሙ፣ የቀብር ስነ ስርዓትም ቢሆን አጠቃላይ የጤና ባለሙያዎችን ምክር በመቀበል ርቀትን በመጠበቅ እና የመከላከያ መሳሪያዎችን በመጠቀም ወደ ቀብር ማስፈጸም ሊሄድ ይችላል እንጂ በተለመደው መንገድ መቀጠል እንደማይገባ የጋራ አቅጣጫ ተቀምጧል። ሁሉም በዞናችን ያሉ ትልልቅ ገበያዎች እንዲቆሙ፣ ከገጠር ወደ ከተማ፣ ከከተማ ወደ ገጠር የሚደረግ እንቅስቃሴ ከእሁድ ጀምሮ በደቡብ ወሎ ዞን እንዲቆም ይደረጋል ማለት ነው። ከዚህ በተጨማሪ በየወረዳዎቹ መካከል ያለ የቀን ሰራተኛ ወደየአካባቢው ሂዶ ከቤተሰቦቹ ጋር እንዲቀላቀል ግብረ ኃይሉ አቅጣጫ አስቀምጧል።
ይህ ሲባል የግብይት ስርዓቱ ሙሉ በሙሉ ይቋረጣል ማለት እንዳልሆነ ጠቁመው በተለይ በሸማቾች ማህበራት በኩል መሰረታዊ ምርቶች በጥንቃቄ ለህዝቡ እንዲዳረስ ይደረጋል ብለዋል። ዞኑ በተለይ ከፍተኛ የህገወጥ ሰዎች ዝውውር የሚደረግበትና በርካታ ሰዎች ወደ መካከለኛው ምስራቅ የሚመላለሱበት በመሆኑ ለአደጋ ተጋላጭ ያደርገዋል ያሉት ደግሞ የዞኑ ጤና መምሪያ ኃላፊ አንተነህ ደመላሽ ናቸው። ይህንንም ግምት ውስጥ በማስገባት ቀደም ብለው ከውጭ የመጡ ግለሰቦችን ጭምር በጥናት ተደግፎ ምርመራ እንደሚደረግላቸው ተናግረዋል።
በየአካባቢው ከአረብ ሀገር የሚመለሱ ሰዎች የጸጥታ መዋቅሩ፣ የጤና መዋቅሩ፣ ጠቅላላ የአመራር ቡድኑ ክትትል እያደረገ ነው ያለው። ከዞን እስከ ወረዳ ከአረብ ሀገር በዚህ ቀን መጥታለች ወይም መጥቷል፣ ያረፈበት ቦታ እዚህ ላይ ነው፣ የተለየ ምልክት አለው የለውም የሚለውንም ክትትል እየተደረገ ነው ያለው። እስካሁን ባለው ሂደት ማቆያዎቻችንም ወደ ህዝብ እንዳይቀላቀሉ፣ ወደ ቤተሰቦቻቸው እንዳይቀላቀሉ ለማድረግ ጥረት እየተደረገ ነው ያለው። እንግዲህ እነዚህ የመረጥናቸው ማቆያዎች ከተለያዩ በተለይ በሽታው ከተከሰተባቸው የክልላችን ወይም ደግሞ ከክልላችን ውጭ ባሉ የሀገሪቱ ከተሞች ውስጥ እንዲሁም ደግሞ ከሀገራችን ውጭ ከተለያዩ አካባቢዎች የሚመጡ ሰዎች እነዚህ ማቆያዎች ውስጥ እንዲቆዩ የሚደረግበትን ሂደት እየተሰራ እንደሆነ ታሳቢ እንዲደረግ ነው።
ግብረ ኃይሉ ያወጣቸውን ዝርዝር ተግባራት ለማስፈጸም ለንጽህና መጠበቂያ፣ ለመከላከያ ግብዓት፣ ለይቶ ማቆያ ውስጥ ለሚገቡ ሰዎች የአልባሳት፣ የአልጋ፣ የምግብና የመሳሰሉ ፍላጎቶችን ለማሟላት 58 ሚሊዮን ብር እንደሚያስፈልግ ጠቁመው በዚህ በኩል ህብረተሰቡ ትብብሩን እንዲያደርግ ተጠይቋል። እንደ HIV፣ ስኳርና ደም ግፊት ላለባቸው ህሙማን ለረጅም ጊዜ የሚያገለግላቸው መድኃኒት አግኝተው ሕክምናቸውን በቤታቸው እንዲከታተሉ ከጤና ተቋማት ጋር ውይይት እየተደረገ መሆኑን ጠቁሟል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍንን ለዘገባው እናመሰግናለን። አድማጮች፣ አሁንም እዚሁ ከኮሮና ቫይረስ ጋር የተያያዘ ዘርዘር ያለ ዘገባ ወደ ያዘ መሰናዶ ነው የምናልፈው። በአሁኑ ጊዜ በሚሊዮኖች የሚቆጠሩ ኢትዮጵያውያን የንጹህ ውሃ ሽፋን አልባ መሆናቸው ከኮሮና ቫይረስ ጋር የሚደረገውን ፍልሚያ ፈታኝ እንደሚያደርገው በውሃና ንጽህና ላይ የሚሰራ ዓለም አቀፍ ተቋም ተወካይ ለአሜሪካ ድምጽ ተናገሩ። ዋተርኤድ የተሰኘው ተቋም የኢትዮጵያ ዳይሬክተር አቶ ያዕቆብ መቼና እንደተናገሩት መንግስታዊና መንግስታዊ ያልሆኑ ተቋማት እያደረጉ ያሉትን ጥረት በመልካምነት አንስተው ጊዜው ከሚጠይቀው አንጻር ግን ቀሪ ስራዎች እንዳሉ ጠቁመዋል። ሀብታሙ ስዩም ዝርዝሩን ይዞታል።
የአፍሪካ የውሃ ማማ በሚል በበርካቶች ዘንድ የምትጠራው ኢትዮጵያ የንጹህ ውሃና የንጽህና አጠባበቅ ሽፋንና ስርዓት ያልደረሳቸው በሚሊዮኖች የሚቆጠሩ ዜጎች እንደሚኖሩባት መስማት ግራ ሊያጋባ ይችላል፣ ማስረጃ ጠቃሽ እስኪገኝ።
ኢትዮጵያ በአሁኑ ጊዜ ወደ 110 ሚሊዮን ሕዝብ ይኖራል ተብሎ ይገመታል። እንግዲህ መረጃዎች እንደሚያመለክቱት ከህዝቡ ውስጥ ወደ 65% የሚሆነው ብቻ ነው የንጹህ መጠጥ ውሃ አገልግሎት የሚያገኘው። እንግዲህ ያ ማለት ወደ 38 ሚሊዮን አካባቢ የሚጠጋ ህዝብ ንጹህ መጠጥ ውሃ አገልግሎት የማያገኝ ነው ማለት ነው። የተሻሻለ መጸዳጃ ያላቸው ቤተሰቦችም ቁጥር በጣም ትንሽ ነው።
አቶ ያዕቆብ መቼና ናቸው። ዋተር ኤድ የተሰኘው ከውሃና ንጽህና አጠባበቅ ጋር ተዛማጅ ስራዎችን የሚሰራው ተቋም የኢትዮጵያ ዳይሬክተር ናቸው። የኮሮና ቫይረስ በመላው ዓለም ላይ ስጋትን ካሰራጨበት ቅጽበት ጀምሮ በመከላከያ መላነት ከሚመከሩት መካከል አንዱ የግልና አካባቢ ንጽህና ሁኔታ ማሻሻል ነው። ንጽህና ያለ ውሃ የሚገፋ ጉዳይ አይደለም። የንጹህ ውሃ ሽፋን ገና ብዙ ለሚቀርባት ኢትዮጵያ ሰሞነኛው የደቀነውን ተግዳሮት መረዳት እንደማይከብድ አቶ ያዕቆብ ያውሳሉ።
በአጠቃላይ ከ60 እስከ 80% የሚሆኑ ተላላፊ በሽታዎች የሚተላለፉት በንጹህ መጠጥ ውሃ እጥረትና በቂ ባልሆነ የሳኒቴሽንና ሃይጂን እጥረት የተነሳ መሆኑ ይታወቃል። እንግዲህ አሁን ኮሮና ቫይረስ መከላከያ ዘዴው፣ ራስን ከበሽታው የመከላከያ ዘዴው በዋነኛነት ንጽህና ነው። እንደገና ማህበራዊ መራራቅ ነው። ከዚህ አንጻር ለንጽህና የውሃ መኖር ወሳኝ ነው። እንግዲህ ውሃ እንደዚህ በከፍተኛ መጠን የውሃ አቅርቦት እጥረት ባለበት ሀገር የኮሮና ቫይረስ ተጋላጭነት ከፍተኛ እንደሚሆን ይጠበቃል እና ለመንግስትም ለሕዝብም ከመንግስትም ጋር ለሚሰሩ አካላት ትልቅ ስራ፣ ትልቅ ጫና የሚፈጥር ነው። በእርግጥ በመንግስት በኩል ሁለገብ ጥረት እየተደረገ ነው። መንግስታዊ ባልሆኑ ድርጅቶችና አጋር አካላት በኩልም ትልቅ ጥረት እየተደረገ ነው። ግን ከበሽታው አጣዳፊነት አንጻር የውሃ አቅርቦት ትልቁን ቦታ የሚይዝ ነው። እንግዲህ በከተማና በገጠር የአቅርቦቱ ሽፋን ልዩነት ቢኖረውም በአጠቃላይ የህዝቡ የተደራሽነት ችግር አለ እና ትልቅ ተጽዕኖ ያሳድራል ተብሎ ይጠበቃል። ስለዚህ ድርብ እጥፍ ድርብ ትግል የሚጠይቅ ነው ችግሩን ለመቆጣጠር።
እንዲህ ባለው ፈታኝ ወቅት ባለድል ለመሆን የትብብር ስራዎች በእጅጉ አስፈላጊ። ተቋማቸው ከኢትዮጵያ የውሃ መስኖና ኃይል ሚኒስቴር ጋር በመቀናጀት ይበጃሉ ያላቸውን ብልሃቶች እያዳረሰ መሆኑንም ይጠቅሳሉ።
አንደኛው በአጣዳፊነት ህዝቡን ከዚህ በሽታ ስጋት ለመከላከል መደረግ በሚገባቸው ስራዎች ላይና ሁለተኛ በዘላቂነት ችግሮችን ለማቃለል በሚደረጉ ጥረቶች ነው። አጣዳፊ በሆኑ ስራዎች በኩል ለህዝቡ በአጠቃላይ የሳኒቴሽን ነው። በሁለተኛ በኩል የውሃ አቅርቦት፣ የውሃና የንጽህና መሳሪያዎች አቅርቦት በኩል እየተደረገውም ጥረት እየተካሄደ ነው። ግን ከአሁን በላይ በከፍተኛ መጠን ሊጨምር ይገባል። ህዝቡ የባህሪ ለውጥ ማድረግ አለበት። መንግስትም መንግስታዊ አካላትን መስራት የሚችሉትን ሁሉ ሰርተው ሀብት በማሰባሰብ ህዝቡን ከዚህ አደጋ መታደግ ይኖርባቸዋል እና በዚህ ረገድ የተጀመረው ስራ በጣም አበረታች ነው። አሁን መንግስትም የግል ባለሀብቱም እያደረገ ያለው አስተዋጽኦ የሚበረታታ ነው። ግን አጣዳፊነቱ ከሚጠይቀው አንጻር ከዚህ
የተባበሩት መንግስታት ድርጅት ድህነትን በሁሉም ዘርፎች በመጪው 10 ዓመታት ውስጥ ለማጥፋት እየተንቀሳቀሰ ይገኛል። በእቅዶቹ ውስጥ በ2030 የአውሮፓውያን ዘመን ሁሉም የዓለም ሕዝብ የንጹህ ውሃ ሽፋንና መሰረታዊ ንጽህና አጠባበቅ ስርዓት እንዲኖረው አቅዷል። ዋተር ኤድን የመሰሉ የረድኤት ድርጅቶች ይሄ እውን ይሆን ዘንድ የመንግስታትን መርሃ ግብሮች በሚደግፉ እንቅስቃሴዎቻቸው ይታወቃሉ። ለአሜሪካ ድምፅ ራዲዮ ሀብታሙ ስዩም፣ ሲልቨር ስፕሪንግ ሜሪላንድ።
ሀብታሙን ለዘገባው እናመሰግናለን። አሁን ደግሞ ኮሮና ቫይረስና ቴክኖሎጂን ያገናኛቸውን ጉዳይ ወደሚነግረን ዘገባ እናልፋለን። ኮቪድ-19ን በቴክኖሎጂ ለመዋጋት ዓላማ ሰንቀው የተነሱ ስድስት የሶስተኛ ዓመት የባህር ዳር ዩኒቨርሲቲ የሶፍትዌር ኢንጂነሪንግ ተማሪዎች ስራን ይዳስሳል ዘገባው። ከዓለም የጤና ድርጅትና ከኢትዮጵያ የጤና ጥበቃ ሚኒስቴር የሚወጡ የኮቪድ-19 መረጃዎችንና በየክልሉ ያሉ የድንገተኛ ስልክ ቁጥሮች የተካተቱበት ማንኛውም ሰው በቀላሉ ሊጠቀማቸው የሚችላቸው የስልክ መተግበሪያ ሰርተዋል። ቡድኑ ወክላ ዳያኔ ሰው ከኤደን ገረመው ጋር ቆይታ አድርጋ ነበር። እንደሚከተለው ተሰናድቷል።
ሁሉም አቅጣጫ እየመጡ ባሉበት በአሁኑ ሰዓት ትክክለኛውን መረጃ ከታመኑ ምንጮች በእጅ ስልኮች ላይ የሚገኙበት የነጻ መተግበሪያዎች በባህር ዳር ዩኒቨርሲቲ የሶስተኛ ዓመት የ software engineering ተማሪ በሆኑ ስድስት ወጣቶች ተዘጋጅቷል። ስለ መተግበሪያው ቡድኑን ወክላ ዳያኔ ሰው ታስረዳለች።
Class ኣችን ውስጥ create ያደረግነው team አለን። ስድስት ነን። ምንድነው የምናደርገው? Any problem እንለያለን። ከዛ class ውስጥ የተማርነውን ነገር ተግባራዊ እናደርጋለን ማለት ነው። So የሰራነው application ምንድነው? በአሁኑ ወቅት የሀገራችን እንዲሁም የዓለም የህልውና ስጋታችን ሆነው ስለ COVID-19 ለማህበረሰባችን awareness create የሚያደርግ application ነው ማለት ነው። ይሄ መተግበሪያ ወይም application ያለው feature ስለ ኮሮና ቫይረስ ምንነት የሚያስረዳ section አለው። ከዛ ምልክቶቹ ምንድን ናቸው ብሎ በፎቶም በጽሁፍም የሚያስረዳ አለው። ከዛ መከላከያ ዘዴዎቹ ምንድን ናቸው ብሎ፣ ከዛ መተላለፊያ መንገዶቹ፣ እኛ ሀገር በጣም misuse እየሆነ ያለው ጭንብል አጠቃቀም እንዴት መጠቀም አለብን፣ መቼ መጠቀም አለብን፣ ማን መጠቀም አለበት የሚለውን ይዟል። አይበለውና በበሽታው ብንያዝ ምን አይነት ጥንቃቄ ማድረግ አለብን፣ እኛም ቶሎ ለማገገም ሌላም ሰው ደግሞ ለበሽታው ተጋላጭ ሳናደርግ። ከዛ ውጭ ስለዚህ በሽታ ሰዎች በተደጋጋሚ የሚያነሷቸው ጥያቄዎች አሉ። እነሱን ጥያቄዎች ከነመልሶቻቸው ጋር አድርገን አስቀምጠናል። ከዛ ውጭ ዓለም አቀፋዊ፣ ሀገራዊ እንዲሁም አህጉራዊ የሆነ ስለ ኮሮና ቫይረስ ስታቲስቲክስ አለ። በተጨማሪ ያው ጤና ጥበቃ ሚኒስቴር እና የተለያዩ ክልሎች ያዘጋጇቸው ነጻ የስልክ መስመር መደወያዎች አሉ። እሱ ጋር ማወቅ ሳይጠበቅባቸው ሰዎች በቀጥታ የሚደውሉበትን feature አለን ማለት ነው። በተጨማሪ ያው የኛ መተግበሪያ ቀመው database real time database ነው። ማለትም በየትኛውም ሰዓት የኛን የሞባይል መተግበሪያ የሚጠቀም ሰው የሚያገኘው መረጃ up to dated የሆነ ከ WHO ወይም ደግሞ ከኢትዮጵያ ጤና ጥበቃ ሚኒስቴር የሚወጣውን up to dated የሆነ መረጃ ነው ማለት ነው። እኛ መጀመሪያ ይህን problem solve ለማድረግ ስንነሳ ሁለት ምርጫዎችን ይዘን ነበረ። አንደኛው የሞባይል app ይሁን ወይስ website ይሁን። ግን ምንድነው የተስማማነው? ብዙ ኢትዮጵያዊ ስማርትፎን አለው። ከዛም ከ website ገብቶ እኛን ከመፈለግ ይልቅ ወይም ስለዛ መረጃ ከመፈለግ ይልቅ ስልኩ ጋር አንድ መተግበሪያ ኑሮ የሆነ icon ተጭኖ ገብቶ any መረጃ አንድ ላይ compile ሆኖ ቢያገኝ የተሻለ ነው ብለን ተስማምተን የሰራነው። ያው ለጊዜው የየትኛውም የ Android phone ጋር ይሰራል። ያው በጣም ኢትዮጵያ ውስጥ ብዙ ተጠቃሚ ያለው Android ስለሆነ more ቅድሚያ የሚሰጠው ለ Android ነው።
እነዚህ ወጣቶች ከዚህ ቀደምም የሰሯቸው ስራዎች እንዳሉ የምታስረዳው ዳያን አሁን ላይ ኮቪድ-19ን በመረጃ ለመዋጋት የሰሩት መተግበሪያ በቅርቡ ተአማኒነት ባላቸው የመንግስት አካላት በኩል ለሕዝብ ተደራሽ እንዲሆን ጥረት እያደረጉ መሆኑንም ታስረዳለች።
Application ኑ anyone ለመጀመሪያ ጊዜ መተግበሪያ ከፍቶ ለተጠቀመ ሰው እንዲሆን አድርገን የሰራነው። በጣም በቴክኖሎጂ ለሄደ ሰው ወይም ብዙ ለሚያውቅም ሰው፣ ለመጀመሪያ ጊዜ ሞባይል ለሚጠቀም ሰው አድርገን በጣም simple አድርገን የተሰራ ነው። ያው የት ያገኙታል የሚለው እስካሁን ባህር ዳር ዩኒቨርሲቲ Minister of Health እና ከ Innovation ሚኒስተር ጋር እየተነጋገሩ ያለበት ሁኔታ ነው። እነሱ ጋር ተነጋግረን እነሱ official ካደረጉት Play Store ላይ የሚቀርብበትን መንገድ ይጠቀማሉ። አሁን Play Store ኮሮና ቫይረስ official ካልሆኑ site ኦች የሚወጡ መተግበሪያዎችን Play Store ላይ አያስቀምጥም። በእነሱ በኩል ከተሳካልን በእነሱ በኩል እንሄዳለን። ካሊያ ግን አይተነው መረጃ መድረስ ስላለበት ወይም ደግሞ ይሄ app በአሁኑ ሰዓት በጣም important ስለሆነ የተለያዩ ቴሌግራም ቻናሎች እና እኛም social media ዎችን ላይ Google Drive ላይ አስቀምጠን link ኡን እናስቀምጣለን ብለናል። ይሄ በጎ ፈቃድ ስራ ነው። እኛ even promotion እንኳ የለውም። Ads የሚባል ነገር አለው። እንትን developer ኦች ገቢ የሚያገኝ በዚህ ከባድ ወቅት እኛ መድረስ ከቻል ወይም የሆነ ነገር መስራት ከቻል ያ በጣም በቂ ነው። ለእኛ ትልቅ price ነው። በጣም አቅም ያላቸው ልጆች ናቸው ጓደኞቼ። ከዚህ በፊት የተወሰኑ ነገሮችን ሰርተናል። ለምሳሌ የግዕዝ dictionary፣ አሁን currently ያለው የግዕዝ dictionary 50 ብር ነው የሚሸጠው። ለምን free አይሆንም ብለን dictionary ውን እስካሁን Play Store ላይ አልወጣም፣ ግን ሰርተን ጨርሰናል። ከዛም በተጨማሪ አንድ startup አለ። በዚህ አጋጣሚ ኢትዮቴክ ነው የሚባለው። ኦንላይን የኢትዮጵያን quality of education system ን support ለማድረግ አንድን ትምህርት still technical term ኦች እንዳሉ ሆነው ግን ለምን concept ኦቹን ለምን በአማርኛ ቀለል ባለ way ለምን አናስተምረም? ከዛም በተጨማሪ በሳምንት 2 ሰዓት፣ በሳምንት 3 ሰዓት ተብሎ አንድ ሰው ብቁ ይሆናል ብለናል። ሰው አንድ ተማሪ መማር እስከፈለገ ድረስ ለምን resource ኦች online ለምን አይኖሩም በሚል ኢኒሺዬሽን ይህን የኢትዮቴክ የተባለውን ፕሮጀክት ጀምረናል። Ethiopian Solutions የዲያስፖራ Trust Fund online platform ፕሮጀክታችን እናስገብተን የ GoFund ከተከፈተላቸው አምስት ፕሮጀክቶች ውስጥ አንዱ ነን ማለት ነው።
ዳያንና ጓደኞቿ ይህንን የስልክ መተግበሪያ ከአማርኛ ውጪ በሌሎች ሀገረኛ ቋንቋዎችም የመስራት እቅድ ያላቸው ሲሆን አሁን ላይ በትግረኛና በኦሮምኛ ቋንቋዎች መተግበሪያውን ይፋ ለማድረግ እየሰሩ መሆኑን አጫውታኛለች። ለአሜሪካ ድምጽ ሬዲዮ ኤደን ገረመው፣ ዋሽንግተን ዲሲ።
የተከበራችሁ አድማጮች፣ እንግዲህ ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ከኛ ቀጥሎ የትግርኛ ዝግጅት ይቀርባል። በእኛ በኩል ሰላም።
እዚ ሬድዮ ድምፂ ኣሜሪካ እዩ።